በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምሰነበታችሁ። ይሄ መንፈሳዊ ጉዞ ፕሮግራማችን ነው። በዛሬው አጭር ቆይታችን ደግሞ የደብረ ታቦር በዓል ምንድን ነው፣ መንፈሳዊ ፋይዳውስ ምንድን ነው የሚለውን እንመለከታለን። የደብረ ታቦር በዓል ሲነሳ እንግዲህ መጽሐፍ ቅዱሳዊ መሰረት ያለው በተለይ በሶስቱም ወንጌሎች በማቴዎስም በማርቆስም በሉቃስም የምናገኘው ማቴዎስ ምዕራፍ 17፣ ማርቆስና ሉቃስ ደግሞ ምዕራፍ 9 ላይ የምናገኘው የጌታችን ኢየሱስ ክርስቶስ ታላላቅ በዓል ከሚባሉት ከዘጠኙ በዓላቶች መካከል አንዱ የደብረ ታቦር በዓል ወይም የጌታችን የኢየሱስ ክርስቶስ መልክ መለወጥ ወደ ታላቅ ክብር ወደ ብርሃን መለወጥን የምናከብርበት በዓል ነው። ይሄ በዓል እንግዲህ በሀገራችን ልዩ በሆነ መንፈሳዊነቱንም ሃይማኖታዊነቱንም ባህሉንም በጠበቀ መልኩ ይከበራል። ብዙ ርችቶች፣ ብዙ ጭፈራዎችን እንመለከታለን። ይሄም በዛ በወቅቱ በተከናወነው ሁኔታ ላይ አስፈሪ አስደንጋጭ ከሆነው ነገር ጋር እሱ ለማመላከት በሚል የሚከበር የሚከናወን ነው። ግን ወደ መንፈሳዊ ይዘቱ ግን የበለጠ ለማድላት ስንሞክር ደብረ ታቦር የምንለው ጌታችን ኢየሱስ ክርስቶስ inner circle የምንለው ወይም ይበልጥ ከሱ ጋር አብረው ይሰሩ ይንቀሳቀሱ የነበሩትን ጴጥሮስን፣ ዮሐንስንና ያዕቆብ የሚባሉትን ሐዋርያቶቹን ይዞ ወደ ታቦር ወደሚባል ተራራ ወደዛ ይወጣል። ጌታችን ኢየሱስ ከሐዋርያቶች ጋር ብዙ ቆይታን ካደረገ በኋላ ብቻውን ተሰውሮ ወደ ጸሎት እንደሚሄድ በወንጌል ውስጥ የምናገኘው ነው። ነገር ግን በዚህ ጊዜ እሱ ምን ያደርጋል? እነዚህን ሶስቱን ሐዋርያቶችን ይዞ ወደ ተራራ ይወጣል። ያም የወጣበት ተራራ ታቦር ይባላል። እዚህ ነው ደብረ ታቦር የምንለው። ሐሳቡም በዓሉ የሚመጣውም ከዚህ ነው። ነገር ግን እዛ ይዟቸው በሚወጣ ጊዜ ጌታችን ኢየሱስ ክርስቶስ እየጸለየ በነበረበት ጊዜ መልኩ ይለወጣል። በሐዋርያቶቹ ፊት መልኩ ይለወጣል። ልክ እጅግ እንደሚያንጸባርቅ ታላቅ ብርሃን ከፊቱ ይወጣል። ልብሱ ሁሉ ይለወጣል፣ ነጭ ይሆናል። ማርቆስ እንደሚል በምድር ላይ ያሉ አጣቢዎች ሁሉ ቢያጠቡት ሊያነጻ እንደማይችል ነጭ ሆኖ ያበራል። በሉቃስ ላይ እንደምናገኝ ልክ የመብረቅን ብርሃን ወገግታ ይመስል ልክ እንደዛ ፊቱ ያንጸባርቃል፣ ታላቅ ይሆናል። እና በዚህ ጊዜ የነበሩት ሐዋርያቶች ይደነግጣሉ፣ ታላቅ ድምፅ ይሰማል። እና በዚህ ጊዜ አራት ሆነው ወደ ተራራ የወጡት ጌታ ኢየሱስና ሶስቱ ሐዋርያት ስድስት ይሆናሉ። ምክንያቱም ለምን? ሙሴና ኤልያስ በዛ በኢየሱስ ክርስቶስ በግራና በቀኝ አብረውት ከሱ ጋር ሲጸልዩ ሐዋርያቶች ይመለከታሉ። ይህንን ሁኔታ ነው እንግዲህ ደብረ ታቦር እያለን የምናከብረው። አሁን አንዳንድ መንፈሳዊ ፋይዳዎቹን ልንመለከት ይገባል። ጌታችን ኢየሱስ እንግዲህ ወደ ተራራ መውጣት፣ ተራራ በመጽሐፍ ቅዱስ ውስጥ እኛና እግዚአብሔር የምንገናኝበት ቦታ ነው፣ ልዩ ስፍራ ነው። በዛ ስፍራ ወደ ክብር እንለወጣለን። በልዩ መልክ የእግዚአብሔርን ሐሳብ እናውቃለን። ከእግዚአብሔር ጋር እንወያያለን። እኛም በሕይወታችን ልክ እንደ ተራራ የሚመሰል እግዚአብሔርን የምናወያይበት ወደ እግዚአብሔር ክብር የምንገባበትን ስፍራ፣ ቦታ፣ ሁኔታ፣ ጊዜ፣ አለባበስ፣ አነጋገር፣ እነዚህ ነገሮች ልንመርጥ ይገባል። ከምንም በላይ ወደ እግዚአብሔር ማንነት ክብር የምንገባበት አንዱ በቤተክርስቲያን አስተምሮም መስዋዕተ ቅዳሴ ነው እና እዛም እየጸለየ በነበረበት ጊዜ መልኩ በተለወጠ ጊዜ ከእሱ ጋር አብረው ሙሴንና ኤልያስ ሲገለጡ እንመለከታለን። እነዚህ በብሉይ ኪዳን ውስጥ ያሉ ታላላቅ የሚባሉ እንደ figure ናቸው። ታላላቅ የሆኑ ቅዱሳኖች ናቸው። ሙሴ ሕግን ሲያመለክት፣ ኤልያስ ደግሞ የትንቢቱን ቃል ያመለክታል። ጌታ ኢየሱስ የሕግና የትንቢት ቃል ፍጻሜ መሆኑን ለማሳየት ለሐዋርያቶቹ ለማስተማር በሚል ነው። ሉቃስ እንደሚለን በማቴዎስ ወንጌል ላይም እንደምናገኘው ይወያዩ ነበረ። የሚወያዩት ምንድን ነው? ስለ ኢየሱስ ክርስቶስ፣ ስለ መጨረሻው ጊዜ፣ ስለነበረበት መከራ፣ ስለሚያጋጥመው ስቃይ፣ ስለነዚህ ነገሮች ያወሩ ነበር። ይሄ ምን ማለት ነው? የኢየሱስ ክርስቶስ እንግዲህ መሞት፣ ከዛ ደግሞ ወደ ሰማይ ስለመውጣቱ፣ ስለመለየቱ፣ ስለመውጣቱ ያወራሉ። ይሄ የአዲሱ ኪዳን ጸአት የምንለው ነው። የብሉይ ኪዳኑ ጸአት ከግብፅ ምድር እስራኤላውያን ከባርነት መውጣታቸው ነው። በዚህ ግን በአዲሱ ጸአት ግን እኛ እያንዳንዳችን እንኖርበት ከነበረው ከኃጢአት ባርነት በጌታ በኢየሱስ ክርስቶስ ሞትና ትንሣኤ እንዴት ነፃ እንደምንወጣ አዲሱ ጸአት አዲሱ ጉዞ በጌታ ኢየሱስ እንደሚኖር ሲያመላክቱ ነው። ስለዚህ ሙሴም ከዛ በኋላ ኤልያስም ቢሆን ይጠፋሉ፣ ይሰወራሉ በቦታው ጌታ ኢየሱስ ብቻ ይቀራል። ጴጥሮስ ይህን ነገር በሚያይበት ጊዜ ይደነግጣል። በፊታቸው ወደቁ ይሉናል። ከዛ ምን ይላል? ጌታ ሆይ ለእኛ እዚህ መሆን መልካም ነው። ስለዚህ አንድ ላንተ፣ አንድ ለኤልያስ፣ አንድ ደግሞ ለሙሴ ድንኳንን ልስራ ይላል። ነገር ግን ይህንን በሚልበት ጊዜ ታላቅ ድምፅ ከሰማይ ይሰማል። ምን የሚል ይመጣል? በእርሱ የምወደው ደስ የሚለኝ ልጄ እርሱ ነው እና እርሱ የሚላችሁን ስሙ ይላል። አሁን ሙሴም ይጠፋል፣ ኤልያስም ይጠፋል፣ አንድ እውነተኛ የሆነው በአባቱ ቃል የተረጋገጠለት ጌታ ኢየሱስ ብቻ ይቀራል። ይሄ ምንን ሲያመላክት ነው? ድንኳን ስንል ድንኳን የአምልኮን ስፍራ የምናመልክበትን፣ ሌሎች ነገሮችን የምናነግስበትን ነገር የሚያሳይ ነው። ጌታ ኢየሱስ በብሉይ ኪዳን በመገናኛ ድንኳን ይገለጥ ነበረ። አሁን ግን ለእኛ የሚያስፈልገን እውነተኛ አምልኮ ድንኳን ልንሰራለት የሚገባው ነገር ቢኖር ሕያው የሆነው የእግዚአብሔር ልጅ ብቻ ነው። ይሄ ሁኔታ ሁሉ የሆነው መቼ ነው? ከ6 ቀን በኋላ እያሉ ወንጌሎች ይናገራሉ። ከ6 ቀን በፊት ምን ነበረ? ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ ክርስቶስ ነህ ብሎ ከመሰከረ በኋላ ከ6 ቀናቶች በኋላ ይሄ ነገር ሲሆን እንመለከታለን። የእግዚአብሔር ልጅነቱን በተግባር ክብሩን በተግባር ያሳያቸዋል። ስለዚህ ይህንን በዓል ወደኛ ወደ መንፈሳዊ ሕይወት ማንነታችን ውስጥ ልናስገባው ይገባል። ሌሎች ነገሮች ላይ ለሌሎች ነገሮች፣ ዓለማዊ ለሆኑ ነገሮች፣ ለማይጠቅም ነገር፣ ከእግዚአብሔር ልጅ ውጪ ለሆነ ነገር ሁሉ ድንኳን ልንሰራ አይገባም፣ ልናመልክ አይገባም። የእግዚአብሔርን ታላቅ የሆነውን ክብሩን ልናገኝበት የምንችለው ዋናው ነገር ቢኖር ማረጋገጫችን ምንድን ነው? የጌታ ቃል ክብሩን እስክናይ። ለዚህ ነው ጴጥሮስ በግልጽ ይናገራል። ስለዚህ ታላቅ ስለሆነው ክብር ይህንን የተመለከተውን ነገር እንዲሁ በወሬ በምን የሰማነው ሳይሆን እኛ ራሱ ያየነው ሰማይ ተከፍቶ በታላቅ በሚያስደምም ነገር የእግዚአብሔር ልጅ እሱ የሚላችሁን ስሙ የሚለውን ክብር አይተናል እያለ ይናገራል። ዮሐንስም ቢሆን ገና በምዕራፍ 1 ገና በወንጌሉ መጀመሪያ ላይ እንደ የእሱን ክብር አይተናል፣ ከክብርም የሚሆን ከአቡ ዘንድ ከአብ ከእግዚአብሔር ዘንድ ያገኘውን ክብር ያለውን ክብር እኛም አይተናል እያለ ይህንን ታላቅ ሁኔታ ይገልጻሉ። ስለዚህ እኛም በሕይወታችን በመንፈሳዊ ሕይወታችን ጌታ ኢየሱስን ልናከብር ይገባል። እኛ ሕያው የሆንን ቤተ መቅደሶች ነን። ጌታ እግዚአብሔር አምላክ በእኛ በእያንዳንዳችን ላይ ሊነግስ ክብሩን ሊያሳየን ሊገልጥልን ይገባል። ነገር ግን እንደ ሕግ ያሉ የማይረቡ ነገሮች፣ አንዳንዴ ደግሞ የእግዚአብሔር ቃል የሚመስሉ ግን ትርጉም የሌላቸውን ነገሮች እነሱን ሁሉ ትተን እግዚአብሔር ላይ ብቻ ትኩረት ልናደርግ ይገባል። ስለዚህ ይህንን በዓል በምናከብርበት ጊዜ እኛ ሕያው ቤተ መቅደሶች ነን። ጌታ እግዚአብሔር አምላክ በእኛ በእያንዳንዳችን ላይ እንዲነግስ እንግዲህ የእግዚአብሔር ልጅ የሆነው ጌታ ኢየሱስ እንኳን ምንም ኃጢአት ሳይኖርበት እንደዚህ ታላቅ በሆነ ክብር ከተለወጠ እኛ ደግሞ በኃጢአት የምንኖር ሰዎች እግዚአብሔር በእኛ ውስጥ ሲነግስ እንዴት እንደሚቀይርን ልናስብ ይገባል። ሕይወታችን አስደናቂ የሚሆነው የእግዚአብሔር ቃል በእኛ በሕይወት ውስጥ ሲገባ ብቻ ነው። ስለዚህ ለዚህ ነው የምንገናኝበትን ቦታ ለእግዚአብሔር ልንወስን ይገባል። በዛ በምንኖርበት ቦታ ደግሞ ጌታ ኢየሱስ እንዲቆጣጠር እንዲያበራ ልንፈቅድለት ይገባል። ስለዚህ በዚህ ሐሳብ ይህንን በዓል እንድታከብሩ ጋብዛችኋለሁ። የተባረከ የተቀደሰ የደብረ ታቦር በዓል ያድርግልን። እኛም በእግዚአብሔር ክብር መለወጥ የምንችልበትን ጸጋውን ሁሉ ያብዛልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።
ከፊት ነጻነት።